በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚኦ ኩነኔከ ሀባ ለሀገር ጽድቀከኒ ለቤተ ክርስቲያን አግርር ጸራ ታሕተ እገሪሃ ዕቀብ ሕዝባ ወሃይማኖታ ለሀገሪትነ ኢትዮጵያ አሜን። በዚህ ዕለት፣ በዚህ ሰዓት፣ በዚህ ቅዱስ ስፍራ የእናታችን የቅድስት ድንግል ማርያም ፍቅር አስገድዷችሁ የቤተ ክርስቲያናችሁን ጥሪ አክብራችሁ ዋጋ ከፍላችሁ በማይመች ሁኔታ እግዚአብሔርን ደጅ በመጽናት ቃሉን በመስማት ላይ የምትገኙ የቤተ ክርስቲያናችን ጌጦች፣ ፈርጦች የሆናችሁ ምእመናን፣ ምእመናት፣ ክርስቲያኖች ሁላችሁ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ቅድመ ዓለም የነበረ ማእከለ ዘመን ያለ ዓለምን አሳልፎ የሚኖር በባህሪው ሞት በመንግስቱ ሽረት የሌለበት አንድነቱ ሶስትነቱን ሳይጠቀልለው ሶስትነቱም አንድነቱን ሳይከፋፍለው በአንድነቱ ምንታዌ ሁለትነት በሶስትነቱም ርባኤ አራትነት ሳይጨመርበት ሳይቀላቀልበት ብቻውን በአንድነት በሶስትነት ሲሰለስ ሲቀደስ የሚኖር አምላካችን እግዚአብሔር ለዚህ ሰዓት አድርሶናልና ለዘላለሙ ስሙ የተመሰገነ ይሁን። እንኳን ደህና መጣችሁ፣ እንኳን አደረሳችሁ። ስለ ሁሉም ነገር የእግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ በዚህ የትምህርት ክፍለ ጊዜ የምንማማርበት የትምህርታችን መነሻ ኃይለ ቃል የሚሆነው እኔ የመረጥኩት ጾም ይህ አይደለም፣ ትንቢተ ኢሳይያስ ምዕራፍ 58 ቁጥር 5 ላይ ቃሉን እናገኛለን። እኔ የመረጥኩት ጾም ይህ አይደለም። እግዚአብሔር በነቢዩ አድሮ ነቢዩ ከእግዚአብሔር አግኝቶ አምልኮታችንን ጾማችንን በተለምዶ እንዳንጨርስ ሊያስተምረን የፈለገው ነገር ስላለ መዋዕለ ጾም እንደመሆኑ መጠን እሱን መነሻ አድርገን እንማማራለን። ይህን ሁሉ ዋጋ ከፍለን በዚህ ተገናኝተን ከተማማርን አይቀር እግዚአብሔር መንፈስ ቅዱስ ጉባኤያችንን እንዲባርክልን ሰለስቱ ምዕት አርዮስን ለማውገዝ በኒቅያ ሲሰበሰቡ ስራ ከመስራታቸው በፊት የጸለዩትን ጸሎት እጅ አድርገን እንጸልያለን። ቃሉ እንዲህ ይላል፣ ወተጋብኦትነ ይኩን በከመ ተጋብኦቶሙ ለአርዳኢከ አንተ ዘአሚሃ ወአንተ ዘይእዜ አንተ ዘእሙንቱ ወአንተ ዘለነ ዚአከ ሰማያት ወዚአከ ምድር አሜን። አቤቱ ሰማዩን ምድሩን ባሕሩን የብሱን ፈጥረህ የምትገዛ አምላካችን እግዚአብሔር ሆይ፣ በዚህ በኒቅያ መሰባሰባችን ከዚህ በፊት ንዑ ትሉኒ ባልቅ ስትላቸው እከብር ባይ ልቡናቸውን ብቻ ሳይሆን ያላቸውን ሁሉ ትተው ባንተ ቀይረው እንደተከተሉህ የቃልህን ትምህርት የእጅህን በረከት ፈልገው ከዋልክበት ይውሉ ካደርክበት ያድሩ እንደነበሩት መሰባሰባችንን የሐዋርያት መሰባሰብ አድርግልን። ለምን ትለን እንደሆነ አንተ ዘአሜሃ ወአንተ ዘይእዜ፣ ያን ጊዜ በሐዋርያት ጉባኤ የነበርክ አንተ ነህ። ዛሬም ዓለሙን የምትመግብ አንተ ነህ። አንተ ዘእሙንቱ ወአንተ ዘለነ፣ የእነሱ አምላክ የእነሱ ፈጣሪ የእኛም አምላክ ነህ። ዚአከ ሰማያት ወዚአከ ምድር፣ ሰማይ ምድር ያንተ ገንዘቦች ናቸው። ሰማይ ልዑላኑ፣ ምድር ትሑታኑ፣ ሰማይ መላእክት፣ ምድር ደቂቀ አዳም፣ ረቂቁ ግዙፉ፣ የሚታየው የማይታየው ፍጥረት ሁሉ ያንተ የሆነ አምላክ ሆይ በመካከላችን ተገኝና ጉባኤያችንን ባርክልን ብለው ጸለዩ። እግዚአብሔር መንፈስ ቅዱስ ጉባኤያችንን ይባርክልን። የተከበራችሁ ምዕመናን፣ ከዚህ በኋላ የሚሰጠው ትምህርት እውነት ለመናገር እዚህ ውላችሁ እዚህ አድራችሁ ይህንን ቅዝቃዜ ተቋቁማችሁ እመቤታችንን ደጅ የምትጸኑትን ብቻ የሚመለከት አይሆንም። እናንተ እግዚአብሔር ያስፈጽማችሁ፣ በጸሎታችሁ አስቡን። ምክንያቱም እናንተ በተግባር የምትኖሩትን ክርስትና በቃል ልነግራችሁ አልችልም። ግን በዓለም አቀፍ ደረጃ ትንሣኤ ልቡና የሚነሱበት እንደሚሆን ተስፋ በማድረግ ለሚሰሙት ሁሉ ረድኤተ እግዚአብሔርን አጋዥ አድርገን በነቢዩ በኢሳይያስ አድሮ የቀረውን ጾማችንን እንዴት መጾም እንዳለብን መልእክት ያስተላልፋልና በጥንቃቄ እንድትሰሙ በቤተ ክርስቲያን ስም እናሳስባለን። ለምን መሰላችሁ ምዕመናን? በዚህ ዘመን በተለምዶ ያደረግናቸው አምልኮ ስርዓቶች ዋጋ አስከፍለውናል። እንደምታውቁት አንድ ትውልድ ከእጃችን ወጥቶ ማጣፊያው አጥሮን ቁጭ ብለን የሰቀልነውን ቁመን ማውረድ እስኪያቅተን ድረስ ሀገራችን ኢትዮጵያ እንደ ሀገር እምዬ ተዋህዶ ያለችበትን ሁኔታ ታውቃላችሁ። አንጻራዊ ሰላም አግኝተን በዚህ አምልኮታችንን እየፈጸምን ነው ማለት እንደ ሀገር እንደ ቤተ ክርስቲያን ችግር የለም ማለት እንዳልሆነ ትረዳላችሁ። ብዙ የምናዝንባቸው፣ የምንከፋባቸው፣ አልጋችንን ለቀን በፍራሽ የተኛንባቸው ብዙ ጉዳዮች አሉብን። ለዚህ መፍትሄዎቹ መጠነ ሰፊ ዘርፈ ብዙ ቢሆኑም በዋናነት የያዝነውን ጾመ ማርያም በሚገባ ጹመን ሀገር ማትረፍ ትውልድ ማስቀጠል ስላለብን ይህን ሚዲያ የምትሰሙ ክርስቲያኖች ሁሉ ለሀገር ለቤተ ክርስቲያን ይህች ቤተ ክርስቲያን የአንበሳውን ድርሻ መውሰድ ስላለባት በቅጡ በቅጡ ሁነን ሀገር ማትረፍ ስላለብን እግዚአብሔር የሚያስተላልፈውን መልእክት መከታተል ይኖርብናል። ትንቢተ ኢሳይያስ ምዕራፍ 58 ቁጥር 1 ጀምሮ እንዲህ ይላል። በኃይልህ ጩህ አትቆጥብ አለኝ እግዚአብሔር ይላል ኢሳይያስ። ጩህና ንገራቸው፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገራቸው፣ የጽድቅ ስራቸውን ንገራቸው፣ ጠንካራ ጎናቸውን ንገራቸው አላለም። እሱ ይደርሳል። አሁን ፍቀዱልንና ደካማ ጎናችንን እንነጋገር። ሀገር ተቸግራለች፣ ትውልድ ተጨንቋል፣ ቤተ ክርስቲያን አዝናለች፣ እግዚአብሔር ተከፍቶብናል። ሕዝቤ ይላል እግዚአብሔር በኢሳይያስ አድሮ ዕለት ዕለት ይሹኛል፣ ጽድቅን እንዳደረጉ የአምላካቸውን ፍርድ እንዳልተዉ ሕዝብ እውነተኛውን ፍርድ ይለምኑኛል፣ ፍርድንም ይጠብቃሉ። ዳግመኛም እንዲህ ይላሉ፣ ጾምን ጾምን ጹመን ነበረ፣ ሰውነታችንንም አዋረድን፣ አንተ ግን አልተመለከትከንም ይሉኛል። መጾማችንን አላወክም ይላሉ። እግዚአብሔር ግን እንዲህ ይላል፣ እኔ የመረጥኩት ጾም እንዲህ አይደለም። ትጾማላችሁ፣ ትጸልያላችሁ፣ አምልኮታችሁን ትፈጽማላችሁ፣ የሚጎላችሁ ነገር አለ ይላል እግዚአብሔር። አሁን ምዕመናን የሚጎለንን ነገር በቃሉ አማካኝነት እየፈለግን ለመሙላት ነው። በዚህ ዝናብ ጉባኤ የተዘረጋ። እግዚአብሔር ቢታረቀን፣ እግዚአብሔር ቢሰማን፣ እግዚአብሔር ይቅር ቢለን፣ ሀገር ብናተርፍ፣ ትውልድ ብናስቀጥል፣ ከሰው አቅም በላይ የሆኑ ሀገራዊ ጉዳዮች በዚህ ጾመ ማርያም አማካኝነት በተደረገ ጸሎት፣ በቀረበ መስዋዕት መፍትሄ ቢገኝላቸው ተብሎ እየተደከመ ነው። አያችሁ ምዕመናን፣ እኛ ኦርቶዶክሳውያን፣ እኛ ኢትዮጵያውያን ብዙ የሚያስቀና ነገር ባለባት ሀገር ባላት ቤተ ክርስቲያን ስለሆነ የምንኖር ብዙ ጠላቶች እንዳሉብን ማወቅ ይኖርብናል። ሀገራችን ኢትዮጵያ አወቅናትም አላወቅናትም የባህር ማዶ ጠላቶች የሚበሳጩባት፣ ዲያብሎስ የሚቀናባት ሀገር ናት። በዚህ የተነሳ ሁልጊዜ መሳሪያ እየተጠቀመ በኢትዮጵያ ማደሪያ እየፈለገ በቤተ ክርስቲያን ላይ ሁከት ይፈጥራል። ለምንድን ነው ፈረንጆች የሚበሳጩ በኢትዮጵያ? ይሄንን ማወቅ አለብን። ፈረንጆችማ አፍሪካን እንደ ቅርጫ ስጋ ሲከፋፈሉ ኢትዮጵያንም ቅኝ ግዛት ለመያዝ በምታውቁት ታሪክ መሰረት ወደ ኢትዮጵያ መጡ። የኢትዮጵያ አምላክ በኢትዮጵያውያን አድሮ ድል አደረጋቸው። ዘመናዊ መሳሪያ ታጥቀው መጥተው ሰራዊታቸውን አስጨርሰው ባዶ እጃቸውን ተመለሱ። ከዚያ መከሩ። ምን ብለው መከሩ? እንደገና መውረር አለብን ብለው መከሩ። በ1888 አፍረው ሂደው በ1928 እንደገና መጡ። የኢትዮጵያ አምላክ በኢትዮጵያውያን አድሮ አሳፈራቸው። አሁን ምክራቸውን ቀየሩ። ወደ ኢትዮጵያ ጦር ማዝመት አያስፈልግም። ታዲያ ምን ይሻላል? ስለ ኢትዮጵያ የምታቀነቅን፣ ኢትዮጵያ የምትባል ሀገር ሰርታ ያስረከበች ተዋህዶ የምትባል ቤተ ክርስቲያን አለች። ኢትዮጵያን ቅኝ ግዛት ከመያዛችን በፊት ያቺ ቤተ ክርስቲያን በትምህርት መዳከም አለባት ተባለና ሚስዮናውያን ተመልምለው ምላሳሞች ተመርጠው ስልጠና ተሰጥቷቸው ስንት ጣዖት የሚያመልክ ሀገር እያለ ስንት ከእግዚአብሔር ጋር የተጣላ ሕዝብ አልፈው ከእግዚአብሔር ጋር የሚነጋገሩ ኢትዮጵያውያንን ሊያስተምሩ መጡ። ስልጠናው ሁልጊዜ ይገርመኛል። ኢትዮጵያውያን ባይታውያን ይወዳሉ። ስለዚህ አለባበሳችሁ እንደ ባይታዊ መሆን አለበት ተብለው ሚስዮናውያን ምንድን የተባሉ፣ አልፋችሁ አልፋችሁ ግዕዝ መጥቀስ አለባችሁ፣ ስፖርት ሰርታችሁ ክስት ማለት አለባችሁ፣ እንደምንም ብላችሁ artificial ም ቢሆን ሪዝ ማብቀል አለባችሁ፣ ቢጫ መልበስ አለባችሁ ተብለው ባይታውያን ትወዳላችሁ እየተባልን እንታማለን። እውነት ሐሰት? አትወዱም?
እውነተኛውን ባሕታዊ መውደድ ተገቢ ነው። በእውነተኞቹ የሚነግዱትን ግን ታገሱ ልንላቸው ይገባል። ይህች ቤተ ክርስቲያን ባለቤት አላት። ውሻ የጮኸባቸው፣ ደክመው የተማሩ፣ ተገላብጠው የበሰሉ፣ ጥንቅቅ ብለው የተማሩ መምህራን እያሏት የማንም መቀለጃ እንድትሆን እንዳትፈቅዱ። የትኛውም አካል ጀግኖ መድረኩን በሞኖፖል የያዘው በእናንተ ድጋፍ ሰጭነት መሆኑን እንድታውቁ። አዎ፣ ከዚያ እንዲሁ ነው ሰልጥነው መጡና የኢትዮጵያውያን ሊቃውንት ጋራ ተገናኙ። ምጥ ለእናቱ እንዲሉ መሐይሙ ሚስዮን ጥንቅቅ ብሎ የተማረውን የኢትዮጵያ ሊቅ ሊያስተምር መጣ። እንኳን ሊያስተምር ግራ ግብት ብሎት የሚይዘው የሚጨብጠው አጥቶ ተመለሰ። አሁን እየሰማችሁ ከሆነ ፈረንጆች የሚበሳጩ ከዚህና ከመሳሰሉት ነገሮች አንጻር ነው። ጦር አዘመት፣ የኢትዮጵያ አምላክ ወጋን፣ ሚስዮናውያንን ላክ። ያቺ ቤተ ክርስቲያን የምትቀመስ አይደለችም። መምህራኖቿ ተንቀሳቃሽ library ቤተ መጻሕፍት ናቸው። አዝማነ ሥላሴን የሚቆጥሩ፣ እመቀ መቃት ፈለከ ፈለካትን የሚያጠኑ እሳት ናቸው። በዚህም አፈር መፍትሄው ምንድን ነው? ከራሳቸው መካከል ያችን ቤተ ክርስቲያን የሚጠሉ፣ ሀገራቸውን የማይወዱ፣ ሕሊናቸውን በገንዘብ የሚሸጡ ባንዳዎችን ፈጥረን እርስ በርሳቸው ልናባላቸው ይገባል ብለው የረጅም ጊዜ እቅድ አውጥተው ዘምተውብናል። ይህንን ሚዲያ የምትሰሙ ኢትዮጵያውያን ሁሉ፣ ይህ ሰይጣን በባህር ማዶ ጠላቶቻችን አድሮ ያሴረው ሴራ ገብቶን ቶሎ ፈጠን ብለን ተመካክረን እንደ ባለፉት ሴራዎቻቸው ይህንን ሴራ ድል ካላደረግን፣ ካላከሸፍን እርስ በርሳችን ተባልተን ማለቃችን ነው። ይሄ ደግሞ የገባው የለም። የወንዙ ልጅ የሀገሩ ልጅ ጠላቱ መስሎት አንዱ አንዱን በክፉ ያስባል፣ በክፉ ይመኛል። ወገኖቼ፣ ጥንተ ጠላታችን ዲያብሎስ በጠላቶቻችን አድሮ ያመጣው ሴራ ነው። ቶሎ ብለን ልንቀለብሰው ይገባል። ከእግዚአብሔር ጋር በጾሙ እንታረቅና እግዚአብሔር ይቅርታውን ያድለንና ይህንን የጠላት ሴራ እናክሽፈውና ሀገር እናስቀጥል፣ ትውልድ እናትርፍ። ኢትዮጵያን አስቧት ምዕመናን፣ አንድ ትውልድ ከስራ፣ ተዋህዶንም አስቧት፣ አንድ generation ተነጥቃ ከእጇ ወጥቶ። ሌላኛው ሴራ ምንድን ነው? በዚህ ሁሉ ያልተገኘውን የኢትዮጵያ ወጣት በስነ ልቡና መዝረፍ ነው። ማንነቱን እንዲጥል፣ ይህን የመሰለ የአምልኮ ስርዓት እንድናጣ ትልልቅ ስራዎች ተሰርተዋልና እግዚአብሔር በሀብት ስቦ በረድኤት አቅርቦ ይህንን ቃል እንድትሰሙ የፈቀደላችሁ ኢትዮጵያውያን ክርስቶሳውያን እንመካከርና የምራችንን እንጹምና ከእግዚአብሔር ጋር እንታረቅና። አዎ ምዕመናን፣ ደጋግሜ ስለ ጾም ስንናገር ብዙዎቻችሁ ምን ማለቱ ነው? ከዚህ በላይ እንዴት እንጾም? እስከ 9 እንጾማለን፣ እስከ 11 እንጾማለን፣ ኮከብ እስኪወጣ እንጾማለን ትሉኛላችሁ። እውነት ነው፣ እየጾምን ነው። እግዚአብሔርን ግን ስሙት። ምን ይላል እግዚአብሔር? ነገር ግን እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። አዎ ሆዳችሁ ይጾማል፣ ምላሳችሁ ከተማ ይበላል። እኔ የመረጥኩት ጾም አይደለም። ከምግብ ትጾማላችሁ፣ ከቁጣና ከጥላቻ አልጾማችሁም።
በመካከላችሁ ጥላቻ አለ፣ ትቆጣላችሁ፣ መታገስ አቅቷችኋል። ይሄንን ጾማችሁን አልቀበላችሁ። በዚህ ሕይወት ያለፋችሁ ብቻ ይሄንን ቃል ትሰማላችሁ። የታገሳችሁ ከዚህ ቃል በላይ የሆናችሁ እናንተ እግዚአብሔር ፍጻሜውን ያሳምርላችሁ። ከእናንተ ጋር ጉዳይ የለንም። እናንተ ለቀቅ አድርጉን። አሁን የወደቀውን ልናነሳ፣ የደከመውን ልናበረታ፣ የኔ ቢጤውን የዛለውን ልናጠነክር ነው የተገናኘን። እግዚአብሔር ከሁላችን ጋር ይሁን። ከምግብ ትጾማላችሁ ይላል እግዚአብሔር። ከመለያየት ግን አልጾማችሁም። ልዩነት አለ። እናንተ ኢትዮጵያውያን በታሪክ ላይ ተዘርታችሁ በታሪክ ላይ በቅላችሁ በአንድነት ጠላቶቻችሁን ድል ስታደርጉ ኑራችሁ አሁን ትለያያላችሁ። የእናንተ ታሪክ አይደለም። አንዳንድ ጊዜ እኮ እኔ ይገርመኛል። ቤተ ክርስቲያኒቱ የደከመችው ድካም ሌላ፣ የሕዝባችን አኗኗር ሌላ። መሬት እንኳ የተቀበለችውን ዝናብ ተቀብላ ይኸው መልኳን ቀይራለች። ሐዋርያው ቅዱስ ጳውሎስ እንዳለ ዕብራውያን ምዕራፍ 6 ቁጥር 7 ላይ ምን አለ? ምድርኒ ለእመ ሰትየት ዝናመ ዘይወርድ ላዕሌሃ ትበቁል ታበቁል ሣዕረ ሠናየ ሶቤሃ። እስኪ ዝናቡን እንዳናልፈው ብዬ ነው። መሬት በእሷ ላይ የዘነበውን ዝናብ ተቀብላ ሳር ታበቅላለች። መሬት ግዕዛን የላትም፣ ውሃውን ግን አላባከነችም። ምድር የተባልን እኛ ነን። ዘምድረ ለብሰ እንዲህ ምስክር ነው። ለእመ ሰትየት ዝናመ ቃለ እግዚአብሔር እኮ ነው። ዝናብ ታበቁል ሣዕረ ሠናየ ሶቤሃ። አዎ፣ ቃለ እግዚአብሔር የተማሩ ምዕመናን በሕይወታቸው ምን መንፈሳዊ ስራ አበቀሉ? ምን አበቀልኩ እንበልና ራሳችንን እንይ። የጎረቤታችን ትምህርት አይደለም፣ የባልንጀራችን ትምህርት አይደለም። ራሳችንን እንደ መስታወት የምንመለከትበት ትምህርት ነው። መጀመሪያ እንትኑን እንየው። ምድርኒ ለእመ ሰትየት ዝናመ ታበቁል ሣዕረ ሠናየ ሶቤሃ። መሬት የዘሩባትን፣ ገበሬ የዘራባትን ተቀብላ ታበቁል ሣዕረ ሠናየ ማለት እህል ታበቅላለች። ብላዕ ሣዕረ ገዳም ይላል ምስክሩ። ዘበእንቲአሁ ሐረስዋ፣ ገበሬው ያረሳት ምን እንድትል ነው? እንድታበቅል ነው። እንድታበቅል አረሳት። ዝናቡን ተቀብላ አበቀለች። ወትነሥእ በረከተ እምኀበ እግዚአብሔር። ገበሬው አንድ ቅንጣት ዘራ፣ መሬትሳ 30፣ 60፣ 100 ቅንጣት አፈራች። ደግሞ ሌላ መሬት አለች፣ ስሙኝ። ወእመሰ ይህን ትታ አውፅአት ሦከ ወአሜከላ፣ የተዘራባትን ትታ ሌላ ካበቀለችሳ ዘቅርብት ለመርገም። ገበሬው ምን ብሎ ይረግማታል? ይቺ ዘረ ቆርጥም ብሎ ይረግማታል። ወደኃሪታ ለአንድዶ ይኸው ዘረ ቆርጥም ብሎ ይሰድባትና መጨረሻ ገለባውን ሰብስቦ ምን ይላታል? ያቃጥላታል። ምድር የተባልን እኛ የእግዚአብሔርን ቃል ሰምተን ሃይማኖት ምግባር ካላፈራን፣ ፍቅር አንድነት ካላፈራን፣ አይገርምም ምዕመናን? ይህች መሬት አትገርማችሁም? የተዘራባት መልካም መሬት ዘር ያበቀለች ግን እሾህና አሜከላ። እግዚአብሔር ከዚህ ይሰውረን። በተማርነው ልክ እንድንኖር እግዚአብሔር ልቡና ይስጠን። አሁን ኢትዮጵያ፣ አሁን ቤተ ክርስቲያናችን የተቸገረች በዚህ ነው። የእኛ ቤተ ክርስቲያን 2000 ዓመት ሰላም፣ ፍቅር፣ አንድነት ዘራች። በሀገራችን ግን ጥላቻ፣ ልዩነት በቀለ። ከየት ነው የመጣ? ጥናት ያስፈልገዋል። ወይ እኛ አላስተማርንም፣ ወይ እናንተ አልተማራችሁም። ዘመናችንን በከንቱ ጨርሰነው ነበር ማለት ነው። አዎ፣ ከምግብ ትጾማላችሁ፣ ከጨለምተኝነት አሉታዊ ከሆነ አስተሳሰብ ግን አልጾምንም። ከምግብ እንጾማለን፣ ተስፋ ከመቁረጥ አልጾምንም። የተከበራችሁ ኢትዮጵያውያን ኦርቶዶክሳውያን፣ የምናከብረው ጾመ ማርያም የድንግል ማርያም ትንሣኤ መጨረሻ ብስራት የሚሰማበት ነው። ልጇ ሶስት መዓልት ሶስት ሌሊት አድሮ በከርሰ መቃብር ሞትን ድል አድርጎ ተነስቷል። ድንግል ማርያም ተነስታለች፣ አርጋለች። ሀገራችን ኢትዮጵያ እንደ ወርቅ ተፈትና ተዋሕዶ ቤተ ክርስቲያናችን ብዙ ሰማዕታትን ካፈራች በኋላ ትነሳለች። ተስፋ አትቁረጡ። ዋናው ነገር ኢየሱስ ክርስቶስ ሲታሰር ሲገረፍ ተስፋ የቆረጡበት ሐዋርያት ሲነሳ ዓይናቸውን ሞልተው ማየት አቅቷቸዋል። ኢትዮጵያ ስትነሳ እንዳናፍር፣ ተዋሕዶ ጠላቶቿን ድል አድርጋ ስትነሳ እንዳንሸማቀቅ ዛሬ ክርስቲያናዊ ግዴታችንን እንወጣ። ተስፋ መቁረጥ አያስፈልግም። እኛ ክርስቲያኖች ነን፣ ባለብዙ ተስፋዎች ነን። በ40 በ80 ቀናችን ሀብተ ወልድና ስመ ክርስትና ተሰጥቶናል። ስጋውን በልተናል፣ ደሙን ጠጥተናል። 24 ሰዓት በመላእክት እንጠበቃለን። በቅዱሳን አማላጅነት ተከበናል። ድንግል ማርያም 24 ሰዓት ስለኛ ትጸልያለች። ይህንን ሁሉ በረከት ረስተን ተስፋ ከቆረጥ አዲስ ኪዳን አልገባንም። የተጠመቅንበት ያመንበት ጉዳይ ገና ግልጽ አልሆነልንም ማለት ነው። ከምግብ እንጾማለን፣ ግን ከስንፍና አልጾምንም ገና። ይኸውላችሁ ምዕመናን፣ አዳም በገነት እያለ ይሰራ ነበረ። አዳም በገነት እያለ ከሰራ ማን ይቀመጣል? እመቤታችን መና ከደመና እየወረደላት ቤተ መቅደስ ሁና ትሰፋ ነበረ፣ ትፈትል ነበረ። እንደ ቦዘነ አይምሮ ሀገራችንን ቤተ ክርስቲያናችንን የተፈታተናት ሌላ ጠላት የለም። አያችሁ ምዕመናን፣ ሰርተን ሀገራችንን እስካላሳደግን ድረስ መልአኩ ቅዱስ ሚካኤል መጥቶ ቢመራን ጦርነት አይቆምም። ረሃብ እስካለ ድረስ፣ ድንቁርና እስካለ ድረስ ጦርነት አለ። ስለዚህ ለሀገራችን ለትውልድ መቀጠል የምናስብ ከሆነ ከስንፍናም መጾም አለብን፣ መስራት አለብን። አዳም በገነት ከሰራ፣ እመቤታችን በቤተ መቅደስ ከሰራች፣ አባ እንጦንስ በገዳም ሰሌን ይሰራ ከነበረ፣ አቡየሂ እስከ ይእዜ ይገብር ወአነሂ እገብር አለ እግዚአብሔር ወልድ። አባቴ ይሰራል፣ እኔም እሰራለሁ። ማን ነው የሚቀመጥ? ሔዋን ተቀምጣ ምን አተረፈች? ሞት። ድንግል ማርያም እየሰራች ምን አተረፈች? በረከት፣ ጽድቅ፣ ሰላም። የምስራች ሰማች። አዎ ምዕመናን፣ ከምግብ እንጾማለን፣ ከቂም ከበቀል ግን ልንጾም አልቻልንም። ቂም ይዘን እግዚአብሔር ፊት እንቆማለን። በዚህ የተነሳ የጸለይነው ጸሎት፣ ያቀረብነው መስዋዕት በተፈለገው ልክና መጠን ቅድመ እግዚአብሔር እንዳይደርስ ያደርጋል። እግዚአብሔር ይመስገን፣ እግዚአብሔር ቸር ነው። በዚህም ሁኔታ ሁነን ያቀረብነውን ጸሎት እንደሰማን በብዙ ነገር አረጋግጠናል። ለምሳሌ የኮሮና ወረርሽኝ በስልጣኔ ጨረቃ የረገጡ የሰለጠኑ የተባሉ ሀገሮችን ግራ ሲያጋባ ኢትዮጵያውያንን አንጻራዊ በሆነ መልኩ አትርፎናል። ለምንድን ነው የተረፍን ከተባለ ሌላ ምክንያት የለም። አባቶቻችን ያቀረቡትን ጸሎት፣ ያቀረቡትን መስዋዕት፣ የቆሙትን ሰዓታት ማህሌት እግዚአብሔር ተቀብሎ ነው። እግዚአብሔር የተመሰገነ ይሁን። ግን ከነችግራችን ያቀረብነው መስዋዕት፣ የጸለይነው ጸሎት እንዲህ ተቀባይነት ኖሮት ሀገር ካተረፈ በሚገባ ሁነን ብንጾም ደግሞ ምን ያህል ስራ ልንሰራ እንደምንችል ከግምት ውስጥ እያስገባችሁ እና ምን አለ ጌታ? በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ታስጨንቃላችሁ። የሰራተኛ ደሞዝ እጃችሁ ላይ ያላችሁ እንዳትታለሉ ቀን አለ መስሏችሁ ስጡ። እንደሱ ካልሆነ የራሳችሁን ትታችሁ በሞት ትጠራላችሁ አለ እግዚአብሔር። እንግዲህ እንድታነቡት ትንቢተ ኢሳይያስ ምዕራፍ 58 ነው። ለጥልና ለክርክር ትጾማላችሁ፣ ትጣላላችሁ፣ ግን ትጾማላችሁ። ትከራከራላችሁ፣ ግን ትጾማላችሁ። ምላሳችሁ ከተማ ይበላል፣ ግን ትጾማላችሁ። እንዴ ሆድ ብቻ ምን በወጣው? ሐዋርያው ቅዱስ ጳውሎስ መብልዕኒ ለከርስ ወከርስኒ ለመብልዕ ወእግዚአብሔር ይስዕሮሙ ለክልኤሆሙ። አዎ እስከ 9 መጾም ተገቢ ነው። አዎ እስከ 11 ይገባል። ግን ሌሎቹም መምጣት አለባቸው። እንደ ጾም ያለ መድኃኒት የለም ለክርስትና። ይህንን ክፉ ሥጋ ነፍሳችን እንድትቆጣጠረው ጾም ያስፈልጋል። ግን ከእግዚአብሔር ጋር የበለጠ እንድንገናኝ ለጥልና ለክርክር የምንጾመውን ጾም ካላቆማችሁ እኔ የመረጥኩት አይደለም ይላል። በግፍ ጡጫ ትማታላችሁ። ስለዚህ እኔ የመረጥኩት ጾም ይሄ አይደለም ይልና አይዟችሁ መፍትሄውን ያመጣል፣ መላ ይሰጠናል። እንዴት አድርገን ብንጾም ነው ጾማችንን የምትቀበለን ትሉኝ እንደሆነ ብሎ ከቁጥር 5 ጀምሮ እንዲህ ይላል። እኔ የመረጥኩት ጾም አንደኛ የበደልን እስራት ትፈቱ ዘንድ፣ የተበደሉትን ነፃ እንድታወጡ እፈልጋለሁ። በእናንተ ቤት የተበደለ ሰው አለ። በጎረቤታችሁ የተበደለ አለ። በቢሮአችሁ የተበደለ አለ። የተበደለውን ነፃ ለማውጣት ስትነሱ ስትወድቁ ያን ጊዜ እታረቃችኋለሁ። የቀንበርን ጠፍር ትፈቱ ዘንድ፣ ሰብራችሁ ትፈቱ ዘንድ። ስንት ቀንበር አለ ምዕመናን? በእኛ በክርስቲያኖች በአማኞቻችን ላይ ስንት ቀንበር አለ? አስማተኛው አስማቱን የሚፈትን በእኛ አማኞች ላይ ነው። መናፍቁ ቢዝነስ የሚሰራ በእኛ አማኞች ነው። አስመሳይ ባይታውያን የሚቀልዱ በእኛ አማኞች ላይ ነው። ቀንበሩን ስበሩ፣ ሕዝቤ ነፃ ይውጣ። መጀመሪያ ጽድቅና ኩነኔውን ተውት። መጀመሪያ ሕዝቤ ሰላም ውሎ ሰላም ይደር፣ ነፃነቱ ይታወጅ። የተከበራችሁ ምዕመናን፣ እኛ እኮ ነፃ ወጥተናል። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ። እኛ እኮ ውሉደ እግዚአብሔር ተብለናል፣ ወራሾች ነን። የማንም መለማመጃ አይደለንም። ጥላችሁን ሰፍራችሁ ተጓዙ። እረኞቻችሁን አባቶቻችሁን እወቁ። ምንደኛውን ተቃወሙት። አዎ የተገፉትን አርነት ታወጡ ዘንድ እፈልጋለሁ። የተገፉ ነፍሳት አሉ። ስንት የተገፉ ሰዎች አሉ። ዓለም የገፋቻቸው፣ ያለ የሌለ ክንዷን ያሳረፈችባቸው፣ በድህነት የሚማቅቁ፣ በበሽታ የሚማቅቁ፣ ይኸው እኛ ዛሬ ተሳቀናል። የተከበራችሁ ምዕመናን እንረሳለን። በጦርነቱ በድንኳን ከረሙ፣ በበጋው በድንኳን ይህን ክረምት የሚያሳልፉ ባሪያ እግዚአብሔር የተፈጠሩ ሰዎች ኢትዮጵያውያን ኦርቶዶክሳውያን አሉ። ተገፍተው ጊዜ ጥሏቸው ይመጸውቱ ይሰጡ በዚህ ጾም እዚህ መጥተው ይጾሙ የነበሩ ጊዜ ጥሏቸው ሜዳ ላይ ናቸው። ለሚቀር ዓለም ለሚያልፍ ጊዜ እንዳንተዛዘብ የተገፉትን ማሰብ ያስፈልጋል። አለ እግዚአብሔር፣ ጾማችሁን እንድቀበለው እንጀራችሁን ለተራቡ ትቆርሱ ዘንድ እፈልጋለሁ። ቤትን ዘግቶ እየበሉ እግዚአብሔር ለምንድን ነው ኢትዮጵያን የማይታረቃት ብሎ ነገር የለም። የሆነ ነገር ሊጎለን ይገባል። እናንተ ስትጾሙ ራሳችሁን ተቀቡ ማለት ፍቅርን ያዙ ማለት ነው። እንዲርበኝ ይርበዋል፣ እንዲጠማኝ ይጠማዋል፣ እንዲያርዘኝ ያርዘዋል፣ የሚያስፈልገኝ ሁሉ ለባልንጀራዬ ያስፈልገዋል ብለን እኛ ለባልንጀራችን ስንኖር እግዚአብሔር የእኛን ቤት ይሰራል። እግዚአብሔር የተመሰገነ ይሁን። እንጀራችሁን ቁረሱ ተብለናል ምዕመናን። እስኪ አሁን 16 ቀን ልንጾም ሱባኤያችንን ጀምረናል። በጾም ምክንያት የዘለልነው ቁርሳችን ለነዳያን እየተሰጠ ነው። እሱ ካልሆነ በምን ሞራል ጾማችን ግብዝነት የተሞላ ነው ብላችሁ ፊቴ ትቆማላችሁ? ይሄን እንኳ ማድረግ እስኪያቅተን ድረስ ራስ ወዳዶች ሁነናል። እኛ ብልጦች ሁነን ቁርሳችንን ራሳችን ቤት ስናስቀርና ሰብስበን ሰብስበን የፍልሰታ ዶሮ ስንገዛበት እግዚአብሔር ዋናውን ነገራችንን ይወስድብናል። እንጀራችሁን ለተራቡ ትቆርሱ ዘንድ እፈልጋለሁ አለ። ስደተኞችን ድሆችን ወደ ቤታችሁ ታስገቡ ዘንድ፣ ቤት የእግዚአብሔር ነው ትሉ ዘንድ። የተከበራችሁ ምዕመናን፣ አብርሃም በድንኳን የኖረ ሲባል ምንድን ነው የሚሰማችሁ? በሚገባ ጥንቅቅ ብሎ የተሰራ ግንብ እኮ ነው የአብርሃም ቤት። ለምንድን ነው መጽሐፍ ድንኳን የሚለው? አብርሃም በድንኳን ኑሮ አይደለም፣ እንዳትሳሳቱ። አብርሃም ቤት ነበረው። ቤት መስራት ካቃታችሁ እንደኔ አቃተኝ በሉ እንጂ ኧረ ምን አባቱ አብርሃም በድንኳን ኑሮ አትበሉ። አብርሃም የኖረ በግንብ ነው። መጽሐፍ ይለዋል፣ እውነት ነው። በድንኳን ኖረ ይለዋል። ምን ማለቱ ነው? አብርሃም ተስፋ አድርጎ የኖረ ዘላለማዊ ቤቱን ነው። ይሄኛውን ቤቱን እንግዳ እየተቀበለበት፣ ሃይማኖታዊ ጉዳዮችን እየፈጸመበት፣ ቤት ለእንግዳ ብሎ ስለኖረበት እንጂ ቤትማ ነበረው። መምህራን ምስክር ናቸው። ንባብ አግኝተናል። ተስፋ አድርጎ የኖረ ሰማያዊውን ቤት ስለሆነ እንደ ማንኛውም እንደ ኃላፊው እንደ አግዳሚው በተራው ይኖርበት ነበር እንጂ ብቻውን ቆልፎ አደገኛ ውሻ አስሮ የጥበቃ ሰራተኛ ቀጥሮ በአደገኛ መብራት እያስጠበቀ አልኖረም። ክፍት ነበረ። ይኸውም ሊታወቅ ስሉስ ቅዱስ በቤቱ እስኪገቡ ድረስ ስደተኞችን ወደ ቤታችሁ ታስገቡ ዘንድ ማን አስገባ? ማን ተቀበለ? እንዴ ስንት ነገር ይነሳል። የተራቆቱትን አይታችሁ ታለብሱ ዘንድ እፈልጋለሁ። አንዳንዱ ልብሱን መቁጠር አቅቶታል። አንዱ ቅያሪ ልብስ አጥቷል። ግን ለምንድን ነው የማትሰማን እንላለን። እንዴት ነው የምናመልክ እግዚአብሔርን ነው። ክርስቲያኖች ጣታችሁን ወደ ሌላ መጥቀስ ብትተው እወዳለሁ። ህቱ ርእሰክሙ ይላል መጽሐፍ። ህቱ ቢጸክሙ እስካሁን ተፈልጎ አልተገኘም። ራሳችሁን መርምሩ ይላል እንጂ መጽሐፍ ባልንጀራችሁን መርምሩ አይልም። የእኛ ጉዳይ እኛ ብቻ ነን። የሌላው ጉዳይ የእግዚአብሔር ጉዳይ ነው። አታንጎራጉሩ፣ የተጨነቁትን ነፍስ ብታጠግቡ እወዳለሁ ይልና የዚያን ጊዜ እግዚአብሔርን ትጠራላችሁ፣ እርሱም ፈጥኖ ይሰማቸዋል። እግዚአብሔር የተመሰገነ ይሁን። አያችሁ ምዕመናን፣ እንዲህ እናድርግና ይኸው የመጨረሻ መልእክቴ ነው። አሁን የያዝነው ጾመ ማርያም የሞት ሽረት ጾማችን ነው ወይ? የእግዚአብሔርን ጥሪ ሰምተን በሚገባ ክርስቲያናዊ ግዴታችንን ተወጥተን ብሔራዊ እርቅ አውርደን ብሔራዊ ንስሐ ገብተን ሀገር የምናተርፍበት ካልሆነ ሌላ ችግር የምንሰማበት የሞት ሽረት ጾማችን ነው። ይህንን መልእክት የምትሰሙ ኢትዮጵያውያን ኦርቶዶክሳውያን ክርስቲያኖች ስለ እናታችን ስለ ቅድስት ድንግል ማርያም ብላችሁ አሁን የጽድቅና የኩነኔ ጉዳይ አይደለም፣ የሕልውና ጉዳይ ነው። የመኖር ያለመኖር፣ ትውልድ የማስቀጠል ያለማስቀጠል ጉዳይ ነው። እንመለስና እግዚአብሔር የመረጠው ጾም እናርገውና ግብዝነት ይብቃና የተለምዶ መመላለስ ይቁምና እንውቀሳችሁና ውቀሱንና ሁላችን ንስሐ እንግባና እግዚአብሔር ምሕረት ለኢትዮጵያ ይቅርታ ለተዋሕዶ ያውረድልን። ከዚህ በመቀጠል ከዚህ ቀደምም ሌላ ቦታ እንደተናገር ነው መምህራኑ ከፈቀዱልኝ እዚያ ዲማ ስንማር በጾም ወራት ስናስተምር ይህቺ ለሚጾም ሰው የምትጠቅም አንድ መወድስ የእንታ ዘወልደ ማርያም እንድናስተላልፍላቸው ይነግሩን ነበረ። እና ምንድን ነው የሚሉን ሲነግሩን፣ አንድ ባለሀብት የንስሐ ልጅ ነበረኝ አሉ። እና አንድ ባለሙያ ሚስት አግብቶ ጥሩ አድርጋ እየሰራች ስታበላው ሰፋ እያለ እንደኔ ጤና እያጣ ሄደ። መጨረሻ መጥቶ በጸሎት ያስቡኝ ሲለኝ ይህችን መወድስ ጻፍኩለት ይሉናል። ኦ ባዕል በእደ ዚአከ ዘትዌስክ ዘልፈ ሕማመ በሕማም። ያው ጉዳዩ ገብቷችኋል። ለእመ ፈቀድከ ትድኃን እምሕማምከ ሕሡም ድኅረ ጾም ኵለሄ ተሴሰይ በዐቅም። አምጣነ በዐቅም ዘይሴሰይ ጥዒና ይረክብ ወየኀድር በሰላም። ቀትልከሂ እስመ ኢኮነ ዘምስለ ሥጋ ወደም በጾም ወበጸሎት ዓለመ ሥጋከ ተቃወም። እስመ ይቤለከ ሊቅ እንበለ ጸሎት ወጾም አልቦ ዘይመውኦ ለዓለም በዓለም ብዬ መልእክት ላኩለት ይሉን ነበረ። መምህራኑ ያው ገብቷቸዋል፣ የሚገባ ቅኔ ነው። ምዕመናንስ ገባችሁ? ገባችሁ ወይ? ገብቷችሁ ነው? ለምን ፈረንጅ ግዕዝ እየተማረ እናንተ ለምን ነው የማትማሩ? ፈረሰኛ ሲሄድ እግረኛን ምን አቆመው? ለምንድን ነው ግን ፈረንጆች ግዕዝ የሚማሩ በዩኒቨርሲቲ ደረጃ? የዋሁ ሀበሻ ሲጥለው እነሱ አንስተው ይማራሉ። አንዱ ሴራ ይሄ ነው። በአንድ ወቅት መጥተው ለስልጣኔ አይሆንም ግዕዝ ጣሉት ብለው የዋሁ ሀበሻ ቁጭ ሲያደርግ ዞር ሲልላቸው አንስተው በዩኒቨርሲቲ ይማራሉ። ለስልጣኔ ካልሆነ ሊጸድቁበት ነው? አይደለም። ምዕመናን፣ ከእኛ በፊት የነበሩ ክርስቲያኖች ኢትዮጵያውያን ብልሆች ናቸው። ይህችን ፍልስ ፍልስ ሲያደርጓት diamond የሆነች ሀገር ግዕዝ በሚባል password ቆልፈዋት ሞተዋል። ስለዚህ ምን ማለት ነው? Password ፍለጋ ነው ማለት ነው። ሀገር ለመዝረፍ አባቶቻችን በረከታቸው ይድረሰን፣ ጀግኖች ናቸው። በግዕዝ password ቆልፈዋት ሞቱ። ፈረንጁ ይሄ ገባው፣ እኛን አስጣለ፣ እሱ እየተማረ ነው። ሀበሻም ጉዱ ፈላ። አውሮፓ ለሽርሽር ሲሄድ ፈረንጁ ከሀበሻ መምጣትህን ሲያውቅ በግዕዝ ነው የሚያናግርህ። ስለዚህ ይኸውላችሁ ወደ ልቡናችን እንመለስ። ተወልደን ያደግንበት ማንነታችን ውበታችን ነው። አውቀው ያጣጥሉና ፈረንጆች አንስተው ገንዘብ ያደርጉታል። የምናያቸው ስልጣኔዎች ሁሉ ከሀበሻ ጓሮ በተቆረጠ ሞፈር የተሰሩ ናቸው። የዋሁ ሀበሻ ሲኮራራ ሀብቱን አዘርፎ ጨረሰ፣ ባዶ እጁን ቀረ። ይኸው የሆነው ነገር ሆነ። እውነት ልንገራችሁ፣ በኢትዮጵያ ምድር በፈሰሰው ደም በስተጀርባ የባህር ማዶ ጠላቶቻችን እጅ በቀጥታም ሆነ በተዘዋዋሪ አለበት። ሌላውን ትታችሁ አፄ ኃይለ ሥላሴን ያስገደሏቸው ፈረንጆች ናቸው። በየዋህነት ስልጣኔ ለማምጣት ወደ ውጭ ሄደው እንዲማሩ ኢትዮጵያውያንን ላኩ ጃንሆይ። ፈረንጆች ሲያገኟቸው ዘውዳዊ አገዛዝ ምን ያደርግላችኋል? እሱን ሽማግሌ ፈንግሉና እናንተ ተቀመጡበት አሏቸው። እነዚያ ዶክተሮች እውነት መስሏቸው መጥተው ንጉሡን ገደሉ፣ ሽንት ቤት ጣሉ። ባለራዕዩን ፓትርያርክ አንቀው ገደሉ። ይኸው የተሻለች ኢትዮጵያ ትታያለች ተብሎ ተገምቶ ነበረ። እማንወጣው አዘቅት ውስጥ የገባን በጠላት ሴራ መሆኑን ማወቅ ያስፈልጋል። ለማንኛውም መወድሷን ልንገራችሁና በገባኝ ልክ ነው፣ የሰው ቅኔ ነው። ኦ ባዕል በእደ ዚአከ ዘትዌስክ ዘልፈ ሕማመ በሕማም፣ በገዛ እጅህ በደዌ ላይ ደዌ የምትጨምር ባለጸጋ ሆይ፣ ለእመ ፈቀድከ ትድኃን እምሕማምከ ሕሡም፣ ከጽኑ በሽታ ልትድን ከወደድክ ድኅረ ጾም ኵለሄ ተሴሰይ በዐቅም፣ ከጾም በኋላም ቢሆን በመጠን ተመገብ። አሁን የተቸገርን አዲስ አበባ ይሄ ነው። እማይጾም የለም እኮ እስከ 6፣ እስከ 9፣ እስከ 11። ግን ድኅረ ጾም ኵለሄ ተሴሰይ በዐቅም፣ ከጾም በኋላ መመገብ በምንድን ነው? በመጠን ነው። አሁን አዲስ አበባ ጾሙ ሲፈታ በጣም አደገኛ የሆነ አበላል፣ ይሄ ቁርሱን ሁሉ የሚያካክስ አይነት፣ እሱ ከባድ ነው።
እሱ ለነፍሳችን ብቻ አይደለም፣ እንደ ሀገርም ኢኮኖሚያችንም አይፈቅድልንም። እንዴ በጣም አደገኛ እናንተ አይደላችሁም ምዕመናን። አሁን እኮ ኢትዮጵያ ከየት መጣ የማይባል በሁለት ጉንጩ የሚያላምጥ ትውልድ መጥቷል። ይሄንን ስስ እንጀራ እንዲያው ሁለት ጊዜ ሲለው ቅድመቱ ህልፈቱ ቅድመ አስተርእዮቱ ሲቀርብ ይታያል። ከዚያ በኋላ የት እንደደረሰ መድኃኔዓለም ነው የሚያውቀው። ድኅረ ጾም ኩለሄ ተሴሰይ በአቅም። ለምን አምጣነ በአቅም ዘይሴሰይ ጤና ይረክብ ወየኀድር በሰላም። በመጠን የበላ ሰው በሰላም ተኝቶ ያድራል፣ ጤናውን ያገኛል። Digesting system ኡ ራሱ የተስተካከለ ይሆናል ማለት ነው። ቀትልከሂ እስመ ኢኮነ ዘምስለ ሥጋ ወደም። ጦርነት የጳውሎስን ጠቀሰ። ጦርነታችን ከስጋና ከደም ጋር አይደለም። በጾም ወበጸሎት ዓለመ ሥጋ ከተቃወም ይህንን ደካማ ግፍ የተሞላበትን በርባን ተፈቶ ክርስቶስ የታሰረበትን ዓለም በጾም በጸሎት ካልሆነ ድል ማድረግ አይቻልም። እስመ ይቤለከ ሊቅ እንበለ ጸሎት ወጾም፣ ያለ ጾም ያለ ጸሎት አልቦ ዘይመውኦ ለዓለም በዓለም። በዚህ ድካምና ግፍ በተሞላበት ዓለም የሚሰራውን ነገር ሁሉ ድል ማድረግ አይቻልም። ተረፈ ሌሊቱን ይባርክልን። ወስብሐት ለእግዚአብሔር።